ሕማማተ መስቀል። ራስን በዘንግ መመታት። መድኃኒታችን ኢየሱስ ክርስቶስ ራሱን በዘንግ መመታቱንና መቀጥቀጡን የሚገልጽ ነው። ተኮርዖት የሚለው ቃል ኩርአ እና መታ ከሚለው የግስ ግስ የተገኘ ነው። ርዕስ ደግሞ ራስ ማለት ነው። አገረ ገዢው ጲላጦስ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ ብሎ ከዚህ ከታጠበ በኋላ ጌታችን ኢየሱስ ክርስቶስ ገርፎ ለካህናት አለቆችና ለሽማግሌዎች አሳልፎ ሰጥቶት ነበር። በአይሁድ ሕግ የተገረፈ አይሰቀልም፣ የሚሰቀል ደግሞ አይገረፍም። እርሱ ጲላጦስ ግን ከገረፈው በኋላ የበደል በደል እንዲሰቅሉት አሳልፎ ሰጣቸው። መድኃኒታችን ኢየሱስ ክርስቶስ ተላልፎ ከተሰጠ በኋላ የእሾህ አክሊል ጎንጉነው ራሱ ላይ ደፍተውበት ራሱንም በዘንግ መተውታል። የሰው ዘር ከአዳም ጀምሮ በጠላቱ በዲያብሎስ በተጎነጎነው የኃጢአት እሾህ ራሱ ተይዞ ነበርና ይህንኑ ለማስወገድ ከሰማይ የወረደ ሰማያዊ የሆነ ዳግማዊ አዳም ክርስቶስ በጠላቶቹ በአይሁድ ተንኮል የተጎነጎነ አክሊለ እሾህ እንደ ዘውድ ደፋ። በሲኦል ወድቆ በዲያብሎስ ተረግጦ ራሱ የተቀጠቀጠውን የሰውን ልጅ ለማዳን መድኃኒታችን ኢየሱስ ክርስቶስ ራሱን በመቃ ተቀጠቀጠ። ከራሱ ላይ የሚወርደው ደም ፊቱን ሸፈነው። ተጸፍኦ መልታሕት፣ በጥፊ መመታት። አምላካችን ኢየሱስ ክርስቶስ እጃቸው በደም ጣቶቻቸው በበደል በረከሰ በአይሁድ እጅ በጥፊ መመታቱን የሚገልጽ ነው። ተጸፍኦ የሚለው ቃል ጸፋ በጥፊ መታ ከሚለው የግስ ግስ የወጣ ነው። መልትሕት ደግሞ ፊት፣ ጉንጭ ማለት ነው። ጌታችን ለሊቀ ካህናት ቀያፋ እውነትን መናገር እንደ ስድብ ተቆጥሮበት መላልሰው ፊቱን በጥፊ መተውታል። ፊቱንም በጨርቅ ሰፍነው ክርስቶስ ሆይ በጥፊ የመታህ ማን ነው? ትንቢት ተናገርልን እያሉ ዘብተውበታል። በጠላት ዲያብሎስ እጅ ወድቆ በነፍሱ ይቀለድበትና ይንገላታ የነበረውን የሰው ልጅ ለማዳን ብሎ በጠላቶቹ በአይሁድ እጅ ወድቆ ተጎሰመ፣ ተንገላታ፣ በጥፊም ተመታ። ጲላጦስ አሳልፎ ከሰጠው በኋላም አክሊለ ሦክን በራሱ ላይ አኑረው ቀይ ልብስ አልብሰው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እየተሳለቁበት በጥፊ መተውታል። አላወቁትም እንጂ እርሱ በመንግስቱ ሽረት በባህሪው ሞት የሌለበት የዘላለም አምላክ ነው። ወሪቀ ምራቅ፣ ምራቅ መተፋት። እርኩሳን አይሁድ በብርሃናዊው የክርስቶስ ፊት ላይ በሚያስጸይፍ ሁኔታ ምራቃቸውን እንደተፉበት የሚገልጥ ነው። ወሪቅ የሚለው ቃል ወረቀ ካለው ግዕሳዊ ግዕስ የተገኘ ነው። ትርጉሙም እንትፍ አለ፣ ተፋ ማለት ነው። በነቢዩ በኢሳይያስ መጽሐፍ ፊቴንም ከውርደትና ከትፋት አልመለስኩም ተብሎ እንደተነገረ እየዘበቱበት ምራቃቸውን ተፉበት። በኃጢአት የቆሸሸውን የሰውን ሕይወት ለማጥራት የመጣው ንጹሕ ባሕርይ አምላክ ተተፋበት። በሥራው ከገነት ተተፍቶ ተንቆ ተዋርዶ የነበረውን የሰውን ልጅ ለማዳን ኃጢአትን ይቅር የሚል እርሱ ጌታችን ያለ ኃጢአቱ ተተፋበት፣ ተናቀ፣ ተዋረደ። እንኳን በአምላክ ፊት በሰው ፊት እንኳን መትፋት እጅግ ያስነውራል። እርሱ ግን የኃጢአታችንን ነውር ከኛ ሊያጠፋ ነውር የሆነውን ምራቅ ተቀበለ። ስትየ ሐሞት፣ መራራ ሐሞት መጠጣት። ጌታችን አምላካችን ኢየሱስ ክርስቶስ በመልዕልተ መስቀል ሳለ ተጠማው ባለ ጊዜ መራራ ሐሞት መጠጣቱን የሚገልጽ ነው። ሰትየ ማለት ጠጣ ማለት ነው። ሐሞት የሚለውም አሞት ተብሎ በቁሙ ይተረጎማል። በመዝሙር 68 ቁጥር 21 ላይ ለመብሌ ሐሞት ሰጡኝ፣ ለጥማቴም ሆምጣጤን አጠጡኝ ብሎ ነቢዩ ዳዊት ትንቢት ያናገረ የነቢያት አምላክ ኢየሱስ ክርስቶስ የመጽሐፉ ቃል ይፈጸም ዘንድ ተጠማው ባለ ጊዜ ሆምጣጤ ተሞልቶበት ተቀምጦ የነበረውን ዕቃ ሆምጣጤውን በሰፍነግ ሞልተው ወደ አፉ አቀረቡለት። ውሃ ጠጡኝ ቢላቸው በሐሞት የተደባለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ጌታችንም ሆምጣጤውን ከተቀበለ በኋላ ተፈጸመ አለ። ራሱንም አዘንብሎ ነፍሱን አሳልፎ ሰጠ። ቢጠጡት ለዘላለም የማያስጠማ ውሃ የሚሰጥ አምላክ፣ የተጠማችውን ነፍስ የሚያረካ ጌታ፣ ለዘላለም የሚፈልቅ የሕይወት ውሃ ምንጭ የሚያድል ፈጣሪ በተጠማ ጊዜ የተፈጠረው ውሃ እንኳን የሚያጠጣው የሚያቀምሰው አላገኘም። 40 ዓመት ሙሉ በቃዴስ በረሃ ኳትነው ለነበሩት አባቶቻቸው ከሰማይ መና አውርዶ የመገባቸው፣ ከዓለት ላይ ውሃ መንጭቶ ያጠጣቸው ክርስቶስ በተጠማ ጊዜ ቀዝቃዛ ውሃ ነፈጉት። የዝናባት የባህራት የውቅያኖስ ጌታ በውሃ ጥም ተቃጠለ። መድኃኒታችን ኢየሱስ ክርስቶስ በሲኦል በረሃ ወድቀው በሕይወት ውሃ ጥም የተቃጠሉትን ነፍሳት ለማርካት ሲል እርሱ ተጠማ። በኃጢአት ወድቀው በበደል ረክሰው በነፍሳቸው ተጎሳቁለው መራራ መከራን የሚቀበሉትንና መረረ ገሃነምን አፉን ከፍቶ ሆዱን አስፍቶ የሚጠብቃቸውን ሁሉ ለማዳን መራራ ሐሞትን ቀመሰ፣ ሆምጣጤውንም ጠጣ። የመረረውን የሰው ልጆችን ሕይወት ለማጣፈጥ የመረረውን መጠጥ ተቀበለ። ተቀስፎ ዘባን ጀርባን መገረፍ። መድኃኒታችን ኢየሱስ ክርስቶስ ጀርባው እስኪላጥ ያለ ርኅራኄ የመገረፉን ነገር የሚገልጥ ነው። ተቀስፎ የሚለው ቃል ቀሰፈ፣ ገረፈ ካለው የግዕዝ ግስ የተገኘ ነው። ዘባን ደግሞ ጫንቃ፣ ትከሻ፣ ጀርባ ማለት ነው። ከላይ እንደተገለጠው የተገረፈ አይሰቀልም፣ የሚሰቀል ደግሞ አይገረፍም ነበር። ጲላጦስ ግን ኢየሱስ ክርስቶስን አስገረፈው። ከደሙ ንጹሕ ነኝ ብሎ ከታጠበ በኋላ ክርስቶስን አለ ኃጢአቱ በመግረፍ ለአይሁድም አሳልፎ በመስጠት ታጥቦ ጭቃ እንዲሉ የታጠበ እጁን መልሶ አቆሸሸው። መድኃኒታችን መንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ በእሳት አለንጋ የሚገረፈውን የሰው ልጅ ለማዳን ሲል ጀርባውን ለግርፋት ሰጠ። ሥጋው አልቆ አጥንቱ እስኪቆጠር ተገረፈ። አይሁድ አገረ ገዢያቸው ጲላጦስ ላቀረበላቸው ምርጫ ይፈታላቸው ዘንድ ነፍሳትን ከሲኦል የሚያወጣውን ክርስቶስ ሳይሆን ራሱን እንኳን ከምድራዊ ወህኒ ማውጣት ያልቻለውን ወንበዴ በርባንን መረጡ። መገረፍ ይገባው የነበረ በርባን ተለቀቀ። በነቢዩ በኢሳይያስ ጀርባዬን ለገራፊዎች ጉንጬንም ለጠጉረ ነጮች ሰጠው ተብሎ እንደተነገረ ጀርባውን ለገራፊዎች አሳልፎ ሰጠ፣ ጽሕሙንም ተነጨ። ይህ ሁሉ የሆነው የሰው ልጅ ከሚያድነው አምላክ ይልቅ የሚገርፈውን የሚዘርፈውን ወንበዴ መርጦ ስለተገኘ ነው። ተአርቆተ ልብስ፣ ከልብስ መራቆት። አምላካችን ኢየሱስ ክርስቶስ ልብሱን መራቆቱን የሚገልጥ ነው። ታረቆት ማለት ታረዘ፣ ተራቆተ ማለት ነው። ፀሐይና ከዋክብትን ብርሃን አልብሶ የፈጠረ አምላክ ተራቆተ። ጸጋውን ለሩቃን የሚያለብስ አምላክ ልብሱን ተገፎ ራቆቱን ቆመ። ጨለማን ለብሶ ጨለማን ተንተርሶ ይኖር የነበረውን ሰው መልሶ ብርሃን ያለብሰው ዘንድ የብርሃናት ጌታ የጸጋው ሁሉ አምላክ ኢየሱስ ክርስቶስ ተገፈፈ፣ ተራቆተ። የሲኦል ወታደሮች የሆኑት አጋንንት የሰውን ልጅ ጸጋ ገፈውት ነበርና ጲላጦስ ጌታችን ኢየሱስ ክርስቶስን አሳልፎ በሰጣቸው ሰዓት ወታደሮች ልብሱን ገፈውታልና።
ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች እርስዎ ብቻ Subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።